እሺ እኛም መተናል፣ ሀረጎችም መጥተዋል። የዛሬው እጅግ በጣም አጓጉና እጅግ በጣም የሚያሳዝንም የሚያስደስትም ነገር አለው ማለት ነው። ኤፉዬን ከታገተችበት ራስዋን እንደምንም ብላ አፏንም የታሸገችው እጅ እግሯም የታሰረችው ፈታለች። በመጨረሻም ደግሞ አጋቹ ማን እንደሆነም ቀስ አድርጋ ከመጋረጃ ጀርባ አይተዋለች፣ አውቀዋለች ማለት ነው። ከዛ በኋላስ እውነት ታመልጣለች ከዛ ቦታ ወይስ ይይዟታል የሚለው በጣም አጓጊ ነው ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ subscribe፣ share እንዲሁ ደግሞ like እያደረጋችሁ አበረታቱን። ስለምታበረታቱንም እጅግ በጣም እናመሰግናለን። እንግዲህ ዛሬም በጣም በሚያስደስትና ብቻ የሆነ መንታ መንገድ የሆነ ነገር አለው ድራማው፣ ደስም የሚል እንትን አለው፣ የሆነ የሚደብርን part አለው ማለት ነው። እውነት ለመናገር ያው ጥሩ ሰዎች ሁሌም ፈተና አይጠፋቸውም እና ፈተና ይኖራቸዋል ማለት ነው። ግን መጨረሻቸው እጅግ በጣም የሚያምር እጅግ የሚደንቅ ነው የሚሆነው። ያው መጀመሪያ ፈተና ካለ መጨረሻ አካባቢ ማንኛውም ሰው የሚያምር ነገር ነው የሚገጥመውና የእፉዬና የናታን ፈተናዎቹ በዝቷል ማለት ነው። እንግዲህ ዛሬ እንደማያችሁት እፉዬን ከታሰረችበት ራሷን ፈታ ራሷን እንደምንም ብላ ታግላ አፏንም እሱ እንግዲህ ምግብ ለማምጣት ነው ቤት አስጠብቋት ወይም ደግሞ ዘጋግቶባት የሄደው ነበረው። እንደምንም ብላ ታሸገውን አፏን ፈታ ማን ቤትም እንዳለች አውቃ እንግዳው ስትመረምር ደግሞ ያው የአባቷንም ስልክ እንዳገኘች የአባቷንም ያን ቀን ይሄን ታስታውሳላችሁ የሸሚዝ የቁልፍ ተገኝቶ ነበርና ያንንም ሸሚዝ ለማን እንደሆነ በነናታ ቤት በቁም ሳጥን በትንሽዬ box ነገር ተዘግታ እሱን ቁልፍ አግኝታ አይተዋለች የማን እንደሆነ። ሌላ ደግሞ ስልኩም ተገኝተዋል ማለት ነው። ስልኳን ስታሰታየውም ብቻ የው ሰውየው የአባቷ ስልክ ጠፍቶ ነበረ። ስልኩ ቢገኝ ገዳዩ ማን እንደሆነ እንደሚታወቅ ከዚህ በፊት ተናግሮ ነበረ። ነገር ግን አሁን ያፈናትን ሰውዬ ምንድነው አለችው? ያፈነኝ ሰውዬ ወይም ደግሞ ይሄ ያገተኝ አጋች የአባዬ ገዳይ መሆን አለበት ብሏል። እፉዬ ከዚህ አምልጣ ከወጣች የእነዚህ ሰዎች ሁሉም ያበቃላቸዋል ማለት ነው። ሀታ ሉሊት ሳትቀር ዋና የዚህ ድራማ ተዋንያን የሆነችው ጨካኝ አረመኔ የሆነችው ሉሊት ራሷን አንዷ ተጠያቂ ነች ማለት ነው። ዛሬ እፉዬ ጠፋች ስትባል ወይኔ ጉዴ አጠፋሻለሁ ብላኝ ነበረ በቃ ብላ ጨንቋታል ማለት ነው። ግን አሁን እኔ ስጋት የሆነው እፉዬ ከዚህ ውስጥ ካመለጠች ግን እንዴት ነው የምታመልጠው? እውነት ሳያያት በጣም አጓጊ ነው። ይሄ ነው መጨረሻ part ማለት ነው። እና ይህን ያፌት የሚባል የሆነ ኦሮ በላ ሰውዬ ሳያያት በዚህ ቤት እንዴት ነው የምታመልጠው? እንደው እኔ ምና ይሆናል መሰላችሁ መፍትሄ ይሆናል ብዬ ካሰብኩት ወይም ደግሞ የመጨረሻ የሚፈጠረው የሰውየው የአባቷ ስልክ እዛ አለ ተገኝቷል። የሟችም ማን እንደሆነ ያው ስልኩ ተገኘ ይገኛል ተብሏል። ምናልባት አጋጣሚ ስልኩ ላይ ደውላ አኪድ ያው ክፍት ላይሆን ይችላል። እንደምንም ብላ በስልኩን ስልኩ ከፍታ ቤተሰቦቿን አሳውቃ ያለችበትን ቦታ ካወቀች እርግጠኛ ነኝ ከፖሊስ ይመጣሉ ብዬ አስባለሁ። በእርግጥ ስልኩ ከተዘጋ ቆይተዋል። ቻርጅም ላይኖረው ይችላል፣ ሴሙም ላይኖረው ይችላል። እንዴት ብላ ደውል? ይሄ ሌላ አንዱ ውስብስብ ሆነ ጥያቄ ነው። አመልጣለሁ ስትል በዙሪያዋ በቤቱ ዙሪያ ብዙ ጠባቂዎች አሉ። የዚህ ጨካኝ ያፌት ብዙ ተንኮለኞች ሰዎች ነው ያስተማረው። የአጋጆቹ ደውሎ እፉዬ ጠፍታለች ሲላቸው በቃ ምንም ምንም በቤቱ ብትወጣ ከዛ ሰፈር አታመልጥም፣ ብዙ የሚጠባበቋቸው ሰዎች አሉ ብሏል። በዚህ ደግሞ ተማምኗል። ግን በዛ ሁሉ ፍለጋ ላይ ጀምሯል ማለት ነው። እፉዬ ግን የትም አልሄደችም፣ እዛው class ነች። ትወጣ ይሁን ታመልጥ ይሁን ከዚህ ነገር አላቅም። በጣም አጓጊ ነው ማለት እኔ ያስደሰተኝ አፏንም ፈታ እጇን ከታሰረች በፈታ ማን ቤት እንዳለች እና የሰውየው ማንነት ስላወቀች ነው። የሰውየው ማንነት ስላወቀች አሁን ሀፌት እንደሆነ አታውቅም። ከዚህ በፊት አስሯት እንደነበረ ይሄን ድምፅ ሰምቼዋለሁ ስትለው አይ ተሳስተሽ ይሆናል ማለት አውቀዋለሁ ይመስለኛል ከዚህ በፊት ስትለው አይ ተሳስተሻል አታውቂውም ተመሳስሎብሽ ይሆናል ነው አላት። ግን አውቀዋለች፣ ግን አመታቶ እሱ እንዳልሆነ እንደ ስህተት ነው ነገራት፣ ግን አይደለም። ግን አሁን ዋናው ነገር በመጋረጃ ጀርባ ሆና አይታዋለች ማለት ነው ማን እንደሆነ። ግን ከዚህ ወታ እንዴት ነው ቤተሰቦቿ የምትናገረው? ይሄ ትንሽ እንትን ነው። ሌላ ደግሞ የናታ ጭንቀት ነው። የናታ ጭንቀት የፍዬ የሚከፍልላት ዋጋ ገኒ በሌላ ብታስበውም ቤዚም ደግሞ በሌላ ብትጠረጠረውም እሱ ግን የፉዬ ያለውን እንትን ያው ታውቃላችሁ ማለት ነው። አንዳንዴ ሰዎች ጥሩ እናደርግና አሁን ዛሬ ቤዛ ተናገረችው ነገር ዋናው እኔን አመስግኑኝ ጎዳና እንዳትወጡ አድርጌላችኋለሁ ብላለች። ያ ማለት ናታን አግብተዋለች። ቤዚ ደግሞ ከእሷ ጋር አስጠጋለች እንደ ጥገኛ ወይም ደግሞ አስጠግታለች። የሆነ ነገር ያደርጉላችሁና ከኋላ ደግሞ በሆነ ምክንያት አድርገው ልባችሁ ይሰብሯችኋል። የምሬ ነው የምላችሁ። ይሄ በተለይ በእኛ ሰዎች በዙሪያችን አይጠፉ የሆነ ነገር ካደረጉ የሆነ ለመንካት የሚፈልጉ ሰዎች አሉና ዛሬ በጣም ነው እንትን እንሰብር እውነት ለመናገር እኔን አመስግኑን እኔ እንኑርላችሁ እንደዛ ነገር በቃ የሆነ ማቀራራት ነገር ማለት ነው። ናታም ወዶ ሳይሆን በግድ ነው ያገባችው እንጂ ወዷት አፍቅሯት አይደለም። እንዳያችሁ ቤዛም ደግሞ የጊዜውን እንትን ማለች የናታን እህት ጊዜያዊ እንጂ ጠቅላ አይደለም። ግን ዛሬ ልኳን ነግራታለች። እና ትንሽ ጊዜ ነው አብሽሪ ተከራይቼ ይወጣልሻለሁኝ እና መቀጠር መስራት እንዳለባት ያው ተናግራለች ማለት ነው። ጥሩ ነው። አንዳንዴ ያው ብዙ ሰዎች አሉ መጀመሪያ ከፍ ብለው መጨረሻ አካባቢ ዝቅ የሚሉ ሰዎች አሉ። ዝቅ ያለ ሁሉም የሆነ ጊዜ ከፍ ማለቱ አይቀርም። ከፍ ዝቅ ብሎ የሰራ ደግሞ ከፍ ይላል ማለት ነው። አንዳንዴ ትንሽ የሆነ ዝና ያላቸው ሰዎች ወይም ሀብታም የሆኑ ሰዎች ዝቅ ብለው መስራት የማይፈልጉ ሰዎች አሉ። መጀመሪያ በዛን ደረጃ ታይተው ከኋላ ደግሞ ይህ ዝቅተኛ ቦታ ሊታዩ አይፈልጉም። ግን አእምሯቸውን ማሳመን ነው። አንዳንዴ ማስተማሪያ ነው። ሁሉም ሰው በከፍታው አይኖርም። አንዳንዴ ከፍልና የሆነ ጊዜ በራሱም ስህተት ይሁን ወይም ደግሞ በሰዎችም ይሁን ዝቅ የሚያደርግበት ጊዜ ይመጣልና ያን ጊዜ ማሰብ ብዙ አለኝ ብሎም አለመኩራራት ይህን በደንብ ያስተምራል ብዬ አስባለሁ። ዛሬ ትልቅ ማን አለብኝ የሚሉ ባለሀብቶች ሊኖሩ ይችላሉ። ባለ ካምፓኒው ባለ ድርጅቶች ሊኖሩ ይችላሉ። ግን የታች ሰዎች ሲያዩ እንዴት ነው እነሱ ብቻ ከፍተኛ በከፍታ ሆኖ የሚታዩ ሰዎች አሉ። ግን ጊዜ እንደ ቂጣ ነው ይገላበጥና ዛሬ አሰሪ ሆነው ብዙ company ድርጅት ኖሯቸው ነገ ግን ተቀጣሪ ሆኖ ጊዜ ይገላበጣል። እንደዛ ነገር ያው ያለ ነገር ነውና ይህን እንዳለ እንዳይረሱ ነው እኔ ምላቸው። ሌላ ያው እናታን እህቱን እንደ መጀመሪያ ጽዮን በቃ ይህ ነገር መጀመሪያ ቢሆን ኖሮ ጥሩ ነበረ። ግን መጨረሻም አካባቢ ከወንድሟን ይሄን ማጽናናቱ የድሮ ታሪክ ብቻ ብዙ ፈተናዎች እንዳሉ ከፈተናዎች እንደው ተቋቁመው እንዲወጡ ግን የነገረችውን ታሪክ የነገረቻትን ታሪክ ስትነግረው እውነት በቃ የምር ነው ይሄ ነገር ስታዩ ማለት ነው። ብዙ በዙሪያችሁ ብዙ ችግሮች ሊመጡ ይችላል። የማትወጡበት በአንዱ ስትሉ በአንዱ ወጣው ስትሉ በአንዱ በአንዱ ወጣው ስትሉ በአንዱ ግን ዋናው ተስፋ አለመቁረጥ ማለት ነው። ተስፋ አለመቁረጥ ከዚህ ነገር ሁሉም እወጣለሁ ብላችሁ ራሳችሁን ሳሳምናችሁ ምንም የማትወጡበት ምክንያት የለምና ትወጣላችሁ። የዛሬ ግን የነገረችው እንትን ጽዮን የናታን የነገረችው ታሪክ ይሄ ነበረና ካለበት ያው እንቅልፉ ነው በዛውን ለሽ ያለ እንደ እንቅልፍ አድርጎ ያው እንደ ቅዠት ያው አንዳንዴ መጀመሪያ ቀን ስናስበው ቀን ስናወራው የዋልነው ነገር ይህን በእንቅልፍ ልባችን እናወራለን እና ያው ቀን ሲያወራው ስለ እፉዬ ተው እሷን ምንም አታድርጋት እኔ ብቻ ፈለግከውን አድርግ ሲል ቀን የተናገረው ነገር ያው ታሪኩ እየነገረችው ጸጉሩን እያሻሸችው ደስ ብሎ እየሰማ መጨረሻ አካባቢ እንቅልፍ ወሰደው። ሲወ ደግሞ እንዳልኳችሁ ቀን ያሰብነው ነገር በእንቅልፍ ልባችን እናወራልና ያን ነገር ነው ያወራው ስለ እፉዬ ነው። ቤዛ ደግሞ ደነገጠች። ያው ነገር ያስደነግጣታል፣ እውነት ነው። ግን ማን እንደሆነች በታቅም ንግግሩ ያው የሴት ስለሆነ ሴት ደግሞ የናታን ጓደኛ ወይም ደግሞ የናታን እንትን ማን እንደሆነች ታውቃለች።
እኔ ላይ የማገጥከብኝ ነው፣ ተጋብተን አብረን አንተኛም እና ሌላ እንትን አለ፣ ለዛ ነው እኮ ከኔ ጋር እንትን ማትለው ማተኛ ምናምን ነገር ብላ ያ ደግሞ ገኒ የነገረቻት ነገር አለ። ለምን ብለሽ ንቂ፣ መጀመሪያ እምቢ ብሎሽ ልጅ አባት ነኝ ማለት ያንቺ የልጅ አባት ነኝ ማለት ያንቺ ባል ነኝ ማለት አይደለም ብሎ የተናገረው ነገር እያንዳንዱ ያው አስታውሳታለች ገኒ ማለት ነው። የማን ቤዚ ይሄ ነገር ደግሞ ኋላስ ፊት ፊቷ መጣበት የሆነ ነገር ሲመጣ የመጀመሪያ ያላችሁ አይደል ተጠራቅሞ ተጠራቅሞ ይመሳሰልባችኋል። ታመሳስላችሁ አመሳስላ ይሄን ነገር ያው ፊት ፊቷን እንትን እያለች ነው። ግን እሱን ያለበት ሁሉም ቀልቡንም እንትኑም ፍቅሩም ህይወቱም ያለ እፉዬ ጋ ነው። መጨረሻ አካባቢ እንግዲህ ሰላም ሆኖ ሁሉንም ነገር በሰላም እንትን ብለው ከእፉዬ ጋር እንደሚገናኙ አብረው እንደሚኖሩ እነ ቤዚና እነ ያፌት እንደው ገደል እንደሚገቡ ነው ይሄን ድራማ የሚያሳየኝ ማለት ነው። እውነት ለመናገር ብቻ መጨረሻው ያሳምን። ሉሊትም ደግሞ ያዙን ልቀቁኝ ብላለች። እፉዬን በመጥፋቷ ደግሞ አንዷ ተጠያቂ እሷ ነች። እፉዬ ከወጣች ያው ሉሊት ምን እንዳደረገች የት ቦታ እንዳለች ስለምታውቅ ሁላቸውም በፖሊስ ነው የምታስጠርጋቸው ማለት ነው። ነገሩ ተበላሽተዋል ብላለች። ቤት ከፖሊስ ነው የምትመጣ፣ ነገሩ ተበላሽቶ ብሎ ያፌት ተናግሯል ይሄ ነገር። ስለዚህ ይህ ነው የተከሰተው የዛሬው አጓጉ የሆነው ደግሞ በሚቀጥለው ውስጥ አብረን የምናይ ይሆናል። የዛሬው ይሄ ይመስላል። ግን እኔ ከዛን ከነናታን ቤት እፉዬ እንዴት ብላ ነው የምትወጣው? በቃ ሳያገኛት ይህን ሰውዬ ሳያገኛት እንዴት ነው የምታመልጠው? ትወጣ ይሁን ያገኛት ይሁን? እሷ ሳጋችዋ ማን እንደሆነ አውቃለች። ግን ምንም ሳትሆን ምንም ሳይነካት ትወጣ ይሆን እዛ ግቢ? ይህን የኔ ጥያቄ ነው። እስቲ አብረን የምናይ ይሆናል። ሰላማችሁ ይብዛ። ሰላም አለይኩም ወራህመቱላሂ ወበረካቱ። ቪዲዮ like አድርጉት። Bye bye።